ሰላማችሁ ይብዛ። ለበዓል ቤተሰብ ጠይቀን ተመልሰናል። ፈንድሻ ጀምሯል። አብሬያችሁ የምቆየው ማርቆስ ነኝ። የትም እንዳትሄዱ። የአዲስ አበባ የግማሽ ዓመት የፍቺ መጠን ከአምናው ጋር ሲነጻጸር በ34% መጨመሩ ተገልጿል። ለፍቺው መጨመር መንስኤው ደግሞ የብዙ ወንዶች ኩላሊት በመጠጥ ምክንያት ለልገሳ የማይውል በመሆኑ ነው ተብሏል። ዞር ዞር ብለን ያነጋገርናቸው አንዳንድ ወንዶች በዚህ ጉዳይ ላይ የሰጡን መረጃ እንደሚያሳየው ከሆነ ለዚህ ጉዳይ መፍትሄው ሲግማነት ነው፣ ሲግማነት ለዘላለም ይኑር፣ አስፈላጊ ነው ሲሉ ተገልጿል። Hello ቤቲዬ፣ እኔ እኮ አልረፈደም እኮ ዛሬ ገና 14 ዓመታችን እኮ ከተፋታና ሁለት ኩላሊት አለኝ፣ ግማሽ ግማሽ ይሰራል። ተይ ውሰጂ፣ ተይ ተይ፣ ይጠቅምሻል። ሲግማነት ይለምልም። ወንጀል ከሰሩ በኋላ ወንጀል የሰራ ነው የአእምሮ ህመም ስላለብን ነው በማለት ለማምለጥ የሚሞክሩ ወንጀለኞች እንዳሉ የፌዴራል ማረሚያ ቤት ኮሚሽን ገልጿል። ይህ ወንጀልን ለመካድ የሚደረግ ጥረት በብዛት የሚስተዋለው በምግብ ቤቶችና በፔንሲዮኖች ዙሪያ እንደሆነ መረጃዎቻችን ገልጸዋል። ከዚሁ ጋር በተያያዘ እንግዲህ ተጨማሪ መረጃ ለማግኘት ረዥም ጊዜ ከተገለገልኩበት ቺቺኒያ አካባቢ ከሚገኘው ዙዙ ዳቦ ቤት ባለቤቷን ዙዙ ለማነጋገር ሞክሬያለሁ። እንደ ዙዙ ገለጻ ከሆነ ብዙዎች ዳቦ ከበሉ በኋላ ሂሳብ ላለመክፈል ሲሉ በእንግሊዝኛ እንደሚናገሩና እንደ ፈረንጅ እንደሚያደርጋቸው የገለጸች ሲሆን ይህም በሌሎች ዱቤ ተጠቃሚ ደንበኞች ላይ የዱቤ እገዳ እንድታደርግ እንዳደረጋት ተናግራለች። ለእንቁጣጣሽ የሞላሁት ፓኬጅ ሊቃጠል ነው ማለት ፍርድ ቤት ነው ገትሪሽ፣ አልገባሽም አንቺ። እውነት unlimited ነበር የሞላሁት። በተያያዘ መረጃ ጤነኛ የሆነ ሕፃን ልጅን ህመምተኛ በማስመሰል ስትለምንበት የነበረች ግለሰብ በቁጥጥር ስር ውላ በእስራት እንደተቀጣች ተገልጿል። ግለሰቧ የቅጣት ማቅለያ ስትጠየቅ ክቡር ፍርድ ቤቱ ጊዜ ይስጠኝ፣ ሕፃኑ አሁን ላይ ጤነኛ ነው እንጂ የቤት ኪራይና የአስቤዛ ሂሳብን ሲሰማ ህመምተኛ መሆኑ አይቀርም ሲል መናገሯ ተገልጿል። የቤንዚንና የአውሮፕላን ነዳጅ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። በእርግጥ መኪና ገዝቶ ነዳጅ የሚቸገር ሰው ያለ አይመስለንም። ካለም መኪናውን ሸጦ ፈጣሪ በሰጠው እግር መራመድ ይችላል። ቤት ገዝቶ አስቤዛ የሚቸገር ሰው ያለ አይመስለንም። ካለም ቤቱን ሸጦ ነገር መብላት ይችላል። ሚስት አግብቶ የሚቸገር ሰው ያለ አይመስለንም። ካለም ሚስቱን ፈቶ ማድረግ ይችላል። ሁሉም ነገር ተሰጥቶናል ጎበዝ፣ by the way ሁሉም ነገር ነው የተሰጠን። አመስጋኝ አለመሆን ነው እንጂ ገባ አመስጋኝ መሆንና ያለንን ነገር መጠቀም አለብን። ብርቱ መሆን አለብን። ደስታችሁ በእጃችሁ ነው። ታላቁን የህዳሴ ግድብ ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ ተገለጸ። በተያያዘ ዜና ለመላው የኢትዮጵያ ሕዝብ እንኳን ለ2004 ዓ.ም አደረሳችሁ እያልን በባለፈው ዓመት መሰረቱ የተጣለው የህዳሴው ግድብ 80 ቢሊዮን ብር ለግንባታ ያስፈልገዋል ተባለ። ይሄ የቆየ ዜና ነው። 80 ቢሊዮን ብር መሰረቱ ሲጣል ነው አይደለ? ይሄ ዜና ቆይ ያሁን ነው። እሺ ግድቡ ያጨሳል፣ ይጠጣል፣ አርግዛበት ነው። ስቶርሚ ዳንኤልስ የተባለች የትራምፕ ቀንደኛ ደጋፊና የዝሙት ተንቀሳቃሽ ምስል AKA porn ተዋናይ የሆነች star ማን ነው? ሪቸርድ ራያን። ስማቸውማ የእነሱማ አይጠፋም። እዚህ የኛ አብረው የሚሰሩትን ሰዎች ስም አታውቅም። ይሁን መቼስ አሁን አዲስ ቪዲዮ ያወጣች ልጅ አለች። ዛሬ የጀመረች ያውቃታል ስሟን። ሪቸርድ ራያን የተባለች የትራምፕ ቀንደኛ ደጋፊ የሆነች የዝሙት ተንቀሳቃሽ ምስል ወይም porn actor የሆነች ግለሰቢት በቅርቡ በሎስ አንጀለስ በተከሰተው የእሳት አደጋ ላይ ጀብዳቸውን እያሳዩ እሳቱን ለማጥፋት ሲሯሯጡ የነበሩ የእሳት አደጋ ሰራተኞችን በነፃ የብልግና አገልግሎት ለመስጠት መፍቀዷን ተናግራለች። ሰራተኞቹ እሳት ከማጥፋት ተርፏቸው ከሚያገኟት ትንሽ ጊዜ ላይ እሳቱ እንዳይቆምና ሌሎች ነገሮቻቸው እንዲቆሙ ሲጸልዩ ጊዜያቸው እንደሚያሳልፉ ተጠቅሷል። እሺ እኛስ እኛ እድሜያችን የተቃጠለብንስ ኢትዮጵያን እሰው ለእኛ የሚሆን ሬቸል ራያን ጠፍታ ነው እዚህ ሀገር? ኧረ ተው ግፍ ነው ስጡ ነው የሚለው መጽሐፍ። መልካምነት ለራስ ነው። ኢትዮጵያዊነት መልካምነት። በአዲስ አበባ አንድ ነዋሪ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ በአማካይ አንድ ሰዓት ይፈጅበታል ተባለ። ለዚህም መንስኤ ተደርጎ የተጠቀሰው ደግሞ በአዲስ አበባ በታክሲ ሰልፎች ላይ ነፍሰ ጡር ነኝ አስቀድሙኝ እያሉ ወደ ታክሲው የሚገቡ ቦርጫም ወንዶች መሆናቸው ተጠቅሷል። ነዋሪዎችም አማራጭ መንገዶች እንዲጠቀሙና ከስራ መቅረትን በግምት ውስጥ እንዲያስገቡ በዘረፋ ላይ የተሰማሩ ይቅርታ፣ በዘርፉ የተሰማሩ ባለሙያዎች ጠቅሰዋል። አልፎ ተርፎም ከኮዬ ፈጬ እንደ አራብሳ ላሉ የአጭር መንገድ ርቀቶች በእግራችን መጓዝን እንድንለማመድ ሲሉ በዚሁ ዘርፍ ላይ የተሰማሩ ባለሙያዎች ተናግረዋል። ቀጣዩ ዘገባችን ከአዲስ አበባ ነዋሪዎች መካከል 75%ቱ በቫይታሚን ዲ እጥረት እንደሚጠቁ ያሳየናል። ሀገሪቱ ድሮም በ size ብዙም እንዳልነበረች የምናውቅ ቢሆንም ነገር ግን ይህን ያህል አልጠበቅንም ነበረ። በአሁን ባለው መረጃ ከ10 ወንዶች መካከል ሰባቱ በዲ እጥረት። ቫይታሚን ዲ ነው እንዴ? አይ መጀመሪያም ዜናው ሲጀምር የናቲዎች አገር ላይ እንዴት ነው አገሪቱ ዲ የሚያጥራት ብዬ። ለማንኛውም የቫይታሚን ዲ እጥረት ጉዳቱ ምንድን ነው፣ መፍትሄውስ እንዴት እናገኝለታለን የሚለው ጉዳይ ላይ ከአማን ዘርዘር ያሉ መረጃዎችን የምንቀበል ይሆናል። ለአማን ቦታውን እንለቃለን።
አመሰግናለሁ ማርክ። So yes, topic ኡ ሁላችንንም እያስጨነቀን ያለ ነገር ነው። ኢትዮጵያ ውስጥ specifically አዲስ አበባ ውስጥ የቫይታሚን ዲ እጥረት rampant የሆነ issue እንደሆነ ተረድተናል። ከዚህ ጋር በተገናኘ የተለያዩ ነገሮች እናያለን። የመጀመሪያው ቫይታሚን ዲ ለምንድን ነው የሚያስፈልገን የሚለውን ነገር የተወሰነ አንዳንድ ነገር ልበላችሁ። So ቫይታሚን ዲ ለጤንነታችን በጣም አስፈላጊ ነው። That could be like ለአጥንት፣ ለ mood regulation፣ ለልባችን፣ ለ muscle ኣችን፣ even ለ weight management ቫይታሚን ዲ በጣም አስፈላጊ ነው። Some of the common sources mention የሚደረጉት አንደኛ ፀሐይ ነው። ሁለተኛ fatty ና oil ኦች ናቸው። ሶስተኛ ደግሞ supplement ኦች አሉ ቫይታሚን ዲ። So እነዚህ እስከዛሬ የምናውቃቸው ናቸው። አሁን specifically እኛ ጋር ካለው ችግር ጋር እንዴት መፍትሄ ማግኘት እንችላለን ነው። So ቫይታሚን ዲ ከምታስቡት በላይ አጥንት ለመገንባት ይረዳል። ግን የማይታየው benefit ኡ ደግሞ ቫይታሚን ዲ የሌለባቸው relationship ኦች ብዙ ጊዜ last አያደርጉም። ምክንያቱም ጠንካራ አጥንት ያለው relationship አይሆንም። ከዛ በተጨማሪ ቫይታሚን ዲ is known to make your day brighter። So አብዛኞቹ ከተማ ላይ ከፍቷቸው የምታያቸው ሰዎች ምናልባት ከቫይታሚን ዲ suffer እያደረጉ እንደሆነ አንዳንድ ጥቆማዎች እያሳዩን ይገኛሉ። So የቫይታሚን ዲ source ኦች mention እንዳደረኩላችሁ primarily ከልጅነታችን ጀምሮ የምናውቀው sunlight ነው። ስለዚህ ክረምት የሚሆን ጊዜ ፀሐይ ወይ ጸደኒያ የምትባል የቫይታሚን source ኣችንን። የሚያስቅህ ነገር ማርክ፣ ቫይታሚን ዲ እጥረት ሳይሆን የ redistribution ችግር ነው ያለው የሚሉ አካላትም ደግሞ ማናገር ችለናል። Source ኡ አለ፣ እጥረት ያለባቸው አካላት አሉ፣ የሚገናኙበት ቦታ ነው የጠፋው። እንደ አንዳንድ አሁን እየተጀመሩ ያሉ show ዎች ሊፈቱ ያለው ችግር ይመስላል። ባለፈው የፈጤ መጤን አንስተን ስንነጋገር ከዚህ ጋር የተገናኘ ነገር እንደሚኖረው mention አድርጌልሃለሁ። So ቫይታሚን ዲ ስትፈልጉ specifically ለ ladies ፋርማሲ ብቻ አይደለም መሄድ ያለባችሁ። ፀሐይ ወይም ፀሐዬ ቫይታሚን ዲ ሊያቀርብላችሁ ይችላል። ከዚህ ጋር በተገናኘ ቫይታሚን ዲ ማግኘት ካልቻላችሁ ከተለያየ ምንጮች ማግኘት እንችላለን። በአካባቢው ካለው that include ድርቆሽ፣ ድድ እንዲሁም dimple ያለበት ቦታ ቫይታሚን ዲ። ለአስተሳሰባችን ለ mood ኣችን ቫይታሚን ዲ ያስፈልገናል የምትሉ በአቅራቢያችሁ ያሉ ከፀሐይ፣ ከፀሐዬ፣ ከፋርማሲ፣ ከፋርማሲ ጠባቂው እንዲሁም ከ supplement ወይም ከ supplement ሻጮች ቫይታሚን ዲያችሁን እያገኛችሁ ይህንን እጥረት አብረን እንድንፈታው አስተላልፋለሁ መልእክቴን። Thank you ማርክ። የዛሬ ሪፖርት ይህን ይመስላል። መልካም ቀን።
አመሰግናለሁ አማን። የባይት ዳንስ ኩባንያ ምርት የሆነው ቲክቶክ በአሜሪካ ውስጥ ስራውን አቋርጧል። አሁን ደግሞ ቲክቶክ ከሰዓታት መቋረጥ በኋላ በሽማግሌ ልመና ወደ ስራ ተመልሶ እንደገባ አሜሪካ ውስጥ ተገልጾልኛል። እርግጠኛ ነህ አይደል? ድጋሚ ተዘጋ ብዬ ዜና አልሰራም። እርግጠኛው። ቲክቶክ ከመዘጋቱ ጋር ተያይዞ ብዙዎች ከቲክቶክ ፈልሰው ሬድኖት ወደ ተባለ የቻይና ኩባንያ የሰራው platform ተጉዘው የነበረ ቢሆንም ኩባንያው በበኩሉ አሜሪካውያንን ወደ መጡበት እንመልሳቸዋለን ሲል መሰማቱ ተገልጿል። ሳምንቱ እንዲከርመን ቆይተን ተመልሰን ያየነውን ይመስል ነበረ። እስከ መጪው ቸር ቆዩን።